አስቤ አላቅም። አሁን ታማለች፣ please ሲጥበይ እንደዚህ ጉድ ሰርተው ምን እያሉ ይመጣሉ? ጨዋ ጨዋ እኔ እኮ በጣም ስብል እያጠፋ ራቁት ለጥፎ ግምነሽ ቼ እንደ ወርቅ ነው ማየት የምፈልገው። ተፈላጊ እንደሆኑ አድርጌ ነው ማየት የምፈልገው። እህቶቻችን ክብሮቻችን ናቸው፣ እናት ናቸው። ልጅ አለችኝ ሴት ልጅ። በክብር አትደራደሩ ሴቶች፣ በክብራችሁ አትደራደሩ። ክብራችሁን ካወረዳችሁ በኋላ የክብር ጥያቄ ልታመጡ አይገባም። ክብራችሁን አውርዳችሁ እንደፈለጋችሁ ከዘቀጣችሁ በኋላ የክብር ጉዳይ ወርዷል፣ በቃ ሄደዋል። ከሄደ በኋላ አትመልሺውም። It's too late። የአበሻ mood የተጀመረው ምንድን ነው? በሚያሳዝን ሁኔታ አንዱ ዳቦ ርቦት የሰረቀው ሰውዬ ከሴተኛ አዳሪ ጋር እኩል ያደርጉታል። ይሄ ነው የአበሻ ችግር። መጽሐፍ ቅዱስ ሲያነብ በደንብ አይዘረዝረውም፣ አያውቀውም። ዝም ብሎ የተባለችውን ጥቅስ ብቻ ይዞ የሚሄድ ነው። እውነታውን አይረዳም። እቺ ልጅ ያስለቀሳቻቸው ወንዶች ብዛት ልነግራቸው አልችልም። ትመጣለች፣ ገንዘብን እጥብ አድርጋ ትወስዳለች። ጉዱ ካሳ ወይም ዴቭ የሚባል ልጅ አለ። ኢትዮጵያ ቤቱን ሸጧል፣ እሷን ለመቀየር ብሎ። አሜሪካን ሀገር truck የሚነዳ ሰው ነበረ፣ ባለ truck፣ truck ኡን ያሸጠችው። ኳስ ተጫዋች የሚባለውን እጥብ አድርጋ በህይወት ነው የሚፈልጋት። ተደብቃ ነው ያለችው። በህይወት ነው የሚፈልጋት ሰውየው። ያላጠበችው ወንድ የለም። አጥባ አጥባ ቤቷ ሰራተኛ የነበረችው ቅንድቧን ነበር የምትላቸው። እመቤቴን የሚያውቁ ሰዎች ነው የነገሩኝ። ሰው እንዳትመስል ይቺ ልጅ ብለው መጨረሻ ላይ የሚመስለኝ የሰላም የምትባለው ግፍ ቤቷ 7 ዓመት ያሰቃያቻት በእሷ ግፍ ይመስለኛል። አሁን እንትን ያለችው መርዘን ልጇ 27 years old ጫትቃ ሚኪ ይባላል ልጇ። ጫትቃሚ ነው፣ ጠጪ ነው፣ ስራ የማይሰራ ነው። ዱባይ ላይ ፈታ ብሎ የሚኖር። ይህን ስራ ተይ ተብላ አልተው ያለች ሴት ናት። አሁን ሆስፒታል ገባው እኔ ሚሚ እካክ ሂጂና ሌላውን አታይ አንቺ ኖሮ ያንም ያህል ቢኒ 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 አስብለህን ኢትዮጵያዊ በሙሉ በአንተ ኮርቶ እንደዚህ ተጨማልቀ ስናይ ለመሞት ይሻላል። የማይረባ ሽጎራ ብለህ ወርደ አር ስትቀባ የምትውል እካክ ቂጥ ውስጥ የማትከተው ነገር የለም። እንደዚህ አይነት ቢቀርስ እናንተን አሁን ሊታዘንላችሁ ነው፣ ሊታዘን ነው እናንተ ጋር አሁን ሊታዘን ነው። ለእናንተም አሁን ሊታዘንላችሁ ነው የምለው። ስለዚህ ኢትዮጵያውያን እኔ ፍላጎታችሁ ማንበብ ስለሌለበት ሃይማኖታችሁን ትወዳላችሁ እንጂ አታከብሩትም። ሃይማኖት ትወደ እንደ ሀበሻ ሃይማኖት የሚወድ የለም። ሃይማኖት የሚለውን ግን አያደርግም። የትኛው ሃይማኖት ነው ይህን የሚያስተምረው? እንደዚህ ተግማሙ ያለ ሃይማኖት የትኛው? የትኛው? ሙስሊሙ ነው? ፕሮቴስታንቱ ነው? ኦርቶዶክስ ናት? የትኛው ሃይማኖት ነው የሚለው? ወደ ሃይማኖት አትቀርቡም። ገንዘብ የምትፈልጉት ለሱስ ነው፣ ለሌላ ምንም አትፈልጉ። እግራችሁ ይመላለሳል። አብዛኛው እግሩ ስታየው መልአክ ነው የምትመስሉት። ቤተክርስቲያን ወይ church ወይ ደግሞ መስጊድ ስትታይ፣ ውስጣችሁ ግን ይኸው በዝሙት የገማ ነው። አብዛኛው በዝሙት የገማ በእውነት አሳፋሪ ናቸው። እንደው ያየነው በሙሉ ያየናቸው የነሱ ዘገነነ ከዚህኛው። እኛ አጀንዳ አይበቃንም እንዴ? አይበቃንም ወይ አጀንዳ?
ይሄን ነገር ነው የምናገረው። እውነቱን ነው አፍርጬ የምነግራችሁ። እኔ ጋር ቀልድ የለም። ማንም በፈለግከው ብትመጣ አለው። ማንህም ከእውነት ውጪ መናገር ሃይማኖት ሆነ ልጅን አታምን። እንግዲህ በእስልምና የማይፈቀድ ነገር ነው ልጅቷ ስታደርግ የነበረው። ወንድ ስትቀያይር ነው ገንዘብ ትፈልጋለች፣ ትበላለች። ገንዘብ ትፈልጋለች፣ ትበላለች፣ ትቅማለች። ይህም ሰውዬ ገንዘብ ፈልጎ ነው የሚመጣው። ገንዘብ ፈልጎ ይመጣል። ነጫጭቦቹን ይዟል። ሁለት ተወልዷል ከተለያየ ሴቶች። Girlfriend እያለችው እሷን ክዶ አሪን የያዘው፣ አሪን ክዶ ይቺን የያዘው። ከዛ የት እንደለመዱት ባላቅም፣ የት ለምዶት እንደመጣ፣ ይሄ cucumber ቂጥ ውስጥ መክተት፣ ሙዝ መክተት የት ተምሮ እንደመጣ ባላቅም ይሄን እያደረገ ነው ያለው። እና ኢትዮጵያውያን በውስጣችን ያሉት ሰዎችን ለማወቅ is very hard፣ በጣም ከባድ ነው። በተለይ አለሜ ሚኔ እማ ያላንቺ መኖር አልችልም፣ ያላንተ መኖር አልችልም ምናምን የሚቆሉ ውሸት፣ fake life። እንዴት fake life እንደሆነ ልንገራችሁ። ዳጊና ቤቢ የሚባሉ፣ ሳሚ የሚባሉ የሚፖስቱት post እንደነሱ ወርቃማ ትዳር ያለው happy anniversary 10 ዓመታችን ምናምን ብለውላ ደግሰዋል። ለመገዳደል የሚፈልጉ ሰዎች ውጭ ሲወጡ መልአክ ናቸው። አበሻ በጣም ነው የምንዋደደው ብሎ በየጊዜው የሚፖስተው እመኑኝ እቤታቸው ሰላም የለም። እመቤቴ ምስክሬ፣ በፈለጋችሁ ታስይዙኝ በጣም ነው የምንፋቀረው፣ oh my God picture ኣችንን ይሁ ምናምን እያሉ። አሁን እነዚህ ሁለት ኤልዳና የምትባላለች ሰካራም ባላላት አብረው የሚሰክሩ ሲጋደሉ ነው የሚውሉት። ካናዳ ያሉት በጣም የሚፋቀሩ ይመስላቸዋል። እንደነሱ እብድ ቀውስ የለም። አይዋደዱም። It's fake። ግቡና ናቸው። ሰክረው ተነጋግረው ተሰዳድበው እንደገና ይመለሳሉ። አስመሳይ አበሻ ማስመሰል ይወዳል። ኢትዮጵያ እንግዲህ አትክልት አልቋል። አትክልት ለምን ተወደደ ብዬ ስወዛገብ ነበር። ዘይት ለምን ተወደደ ብዬ ስወዛገብ ነበር። እሙሟቸውን ዘይት ነው የሚያጠጡት፣ ዘይት ነው የሚጠጣው። እኔ እንደ መኪና ይነዳል እንዴ? እሙሟቸው የሚነዳ አለ? ዘይት ነው የሚጠጣው። እንዳየነው ከሆነ አትክልተኛ ነው። ሙዝ ይገባበታል፣ ካሮት ይገባበታል፣ ሽንኩርት፣ ምን የማይገባበት እቃችሁ የለም። እና እንዴት አይወደድ ኢትዮጵያ ኑሮ? ዝም ብላችሁ ተወደደ ትላላችሁ እናንተ። ዱቄቱ እንዴት አይወደድ? በሙሉ ቲክቶክ ላይ መጥተው ዱቄት ሲቀቡ ነው የሚውሉት። Of course ይወደዳል። Yeah, ሙሉ ዘይት የሚቀባ እሙሟች አለው። እኔ ዘይቱን ታንጀረጅረዋለች። ማዘርያ አርፉም ዘይቱን በሰላም ሀገር ገዛ ይላሉ። እሷ ሙሙን ታጠጣዋለች ዘይት። ኧረ አቮካዶማ በነፋ ነው ያለው፣ በነፋ በተወደደ ዘይት በስማ። እና እባካችሁ እባካችሁ አይታይብንም አይታወቅም ብላችሁ የቆሸሸ ነገር አታርጉ። እግዚአብሔር ያጋልጣችኋል፣ ያዋርዳችኋል። በእውነት እውነቴን ነው የምለው። አንታወቅም ብላችሁ የሌለ ነገር ብታደርጉ እግዚአብሔር በጨለማ ያደረጋችሁትን በብርሃን ነው የሚያሳየው። እግዚአብሔር አምላክ በጣም ኃያል ነው። በጨለማ ያደረጋችሁትን በአደባባይ ያወጣዋል። ስለዚህ መፍራት ያለበት ሰውን ሳይሆን እግዚአብሔርን ነው። እግዚአብሔርን ከፈራ you good። እኔ አንድዬን ነው ሰው የሚባል ዱቄታም ነው አልፈራ። አንድዬን ስለምፈራ ኦ እሱ ያጋልጣል አድርጎ ነው የሚያወጣው። በረከታችሁንም ይሰጣል፣ እርከሱትንም ያወጣል። ሁለቱንም እንግዲህ አር የተቀባቡት ማና ሌላ ተማምና ሉሊትና ቢኒያም አር የተቀባቡት ለብቻቸው ነው። ለብቻቸው ሲቀባቡ ነበር። አር ለብቻቸው ነው የተቀባቡት። ይህን ጉዳቸውን ግን እግዚአብሔር በአደባባይ አጋለጠው።
Cucumber ሙዝ ሲከታተቱ የነበሩት ለብቻቸው ለብቻቸው። እግዚአብሔር በረከትንም በአደባባይ እንደሚሰጡና ውርደትንም በአደባባይ ነው የሚሰጠው። ውርደትንም በአደባባይ ይሰጣል፣ በረከትንም በአደባባይ ነው የሚሰጠው እግዚአብሔር አምላክ። ስለዚህ ለእነዚህ ሰዎች አንድ ነገር ይሆናሉ። ሁኑ please፣ ለሀገር ስለማትጠቅሙ ሙቱ። አላዝንም። ስንት የሚታዘንለት ወገን ያለ በንብርክኩ እየሄደ እግዚአብሔርን የሚማጸን፣ ሕይወቴን ቀይርልኝ አምላኬ ሆይ ማረኝ እያለ የሚማጸን፣ በካንሰር፣ በኩላሊት፣ በምን የሚሰቃይ ሲጥ አላዝንም። ሲኦል አይደለም መቀመቅ ልግባ። ስንት የሚታዘንላቸው ስንት ኢትዮጵያውያን እያሉ ለእነዚህ ኧረ እነዚህ እኮ ሰው ልጆች ያላቸው ነው ያለባቸው ልጆች ናቸው። ሁለቱም ቀርበው መቀጣጫ መሆን ግርፍ ተደርገው መታየት ያለባቸው ሰዎች እነዚህ ናቸው። Yes፣ ዘንድሮ ያልተሰማ ነገር የለም፣ የማይሰማ ነገር የለም። እና ወንዶችን ስላሰደብክ በጣም አፍሬብሃለሁ። እኔ በእውነት በኢትዮጵያዊነት ስላስጠራ በጣም አድርጌ ነበር የምወድህ። እንደ ወንድሜ፣ እንደ ታናሽ ወንድሜ ነበር ማይ። ያን ነገር ከሰማሁ በኋላ እኔ ራቅኩ። ታውቃለህ፣ ልክ ስሰማ እመቤቴን ራቅኩ። እንደዚህ ብዬ ለምን ወጥቶ መናገር ከበደኝ። ምን ብዬ ለኢትዮጵያ ሕዝብ እናገራለሁ? ቺ ሆዷ የተቀደደ ሮማን የምትባል አሮጊት አለች፣ ዘረገፈችው። ሆዱ የተቀደደ ሞጣ አለ፣ ዘረገፈ አደባባይ ላይ። እማውቀው የመጀመሪያው ሰው እኔ ነኝ። ይህን ጉዳይ ለኢትዮጵያዊነት ስለማይጠቅም ብቻ አላወጣሁትም።